ነኝ። አዎ የሲሳይ ባለቤት ነኝ። ምን? ባለቤትሽ የት ነው ያለው? ቆይ አንቺ ማነሽ? Hello hello።
ማታ ብዙ ጠጣን መሰለኝ፣ ለመነሳት አቅም አነሰን እኮ።
አይገርምም? እኔ ራሴ ለሚስቴ ከ field ነገ እንደመጣ ነው ነገርኳት።
Field ስትወጣ የምታገኛ ሴተኛ አዳሪ ስለሆንኩኝ አጠገቢ የሆነ ሚስቴ ማለት ትችላለህ።
ሆ መቀናቱ ነው።
እሱ እንደፈለግክ ማሰብ ትችላለህ።
እሱን ተይውና በሚቀጥለው ስመጣ surprise አደርግሻለሁ።
ያንተ surprise እኮ በዛ። ሁሌ ልትሄድ ስትል ይችን ቃል ተናግረህ ነው የምትሄደው። መቼ እንደምታደርገው ባላውቅም።
መዓዚሙች ቀጣይ ግን አልሸመጠጥሽም።
መሸምጠጡንማ ተያይዘዋል።
ኦ ዛሬ ብሶብሻል። ይልቅ እንዳትናፍቂኝ፣ እኔ ናፍቆት የለም ወጣ።
ማነው?
የኔ ውድ ሚስት።
አንተ ቆይ ስትመጣ አትደውልም እንዴ?
Surprise ነው።
ውይ አንተ surprise ደግሞ በዛ።
እንዴ ምን ነው ችግር አለው እንዴ? ውይ እንዴት እንደራበኝ ብታይ በእናትሽ። ውይ
ሳላስበው መጣህ እኮ። ቁጭ በል በቃ።
አዎ እንደ አጋጣሚ ትራንስፖርት አግኝቼ ነው የመጣሁት። እንግዲህ
Hello፣ ቆይ ለምንድን ነው በተደጋጋሚ መደወል የማታቆሚው? እ? እሱን አብረን የምናየው ይሆናል። ነገርኩሽ፣ አትደውይልኝ በቃ። እንዴ!
በአሁኑ ግን field ከሄድክ ቆይተህ ነው የመጣኸው።
ያው የእኛን ስራ ታውቂው የለ።
ሰሞኑን አንድ ነገር ልነግርህ ፈልጌ ነበር፣ ግን
ግን ምን?
አይ ዝም ብዬ ነው። ተው በቃ።
አንቺ አረገዝኩ ብለሽ surprise ልታረጊ ነው እንዴ?
አንተ ትቀልዳለህ።
አረ የምሬን ነው፣ እኔ አልቀለድኩም። እሺ ምንድን ነው ንገሪኝ።
በቃ ተው፣ surprise አይነገርም ትለኝ የለ? ተው በቃ።
ውይ አንቺ ደግሞ።
የትኛውንም ደረጃ መውጣት አለብሽ። አዎ ምንም ቢፈጠር ያቀድሽውን ከማድረግ ወደኋላ ማለት የለብሽ። አዎ ህልምሽን ማሳካት አለብሽ። ሲሳይ የወደፊቱ ባልሽ መሆኑን እመኚ። Go ahead ማዕዚ።
ቆይ እሺ፣ እንደዛ ከስራ ላይ አጣርፈሽ ሰራሽኝ። ለምንድን ነው የማታወሪኝ? ምን ሆነሻል ውዴ?
ሰሞኑን አንድ ስልክ በተደጋጋሚ እየተደወለልኝ ነው።
እና
እናማ ጉዳዩ ካንተ ጋር የተያያዘ ነው።
እንዴት?
እኔ የማውቀው አይደለም ሚስት ቀርቶ የሴት የፍቅር ጓደኛ እንደሌለ ነበር።
ምን እያልሽኝ ነው? የምታወሪው ነገር ምንም እየገባኝ አይደለም።
ይህን ስልክ ቁጥር ታውቀዋለህ?
አላውቀውም። ምን ነው?
በዚህ ስልክ እየተደወለ ከባሌ ራስ ላይ እራቂ፣ ይሄንን ካላደረሽ በቁምሽ ነው የማቃጠልሽ የሚል ዛቻ እየደረሰብኝ ነው።
እኔ አላውቀውም። ምናልባት በስተት ይሆን እንዴ?
ስምህን እየጠራሽ ስህተት አለ? ቆይ አንተ ግን ቤትን አሳየኝ ስል ለምንድን ነው ፈቃደኛ ያልሆንከው?
በዚህ ጉዳይ ላይ እኮ ከዚህ በፊት ተነጋግረን ጨርሰናል። አንዴ ልጨርስና አሳይሻለሁ አልኩሽ አይደል እንዴ?
ይሄን ምክንያት እያደረግ ይኸው አመት አለፈን።
ቆይ ለምን አንቺ ወሬ እየለቃቀምሽ በትንሽ ትልቁ ራስሽን ትጎጂዋለሽ?
እንዴ ፍቅረኛዬ እኮ ነህ።
ይገባኛል። እንደዚህ ግን መብሰልሰል አይጠበቅብሽም። የሚሰማሽን ነገር ረጋ ብለሽ ብታስረጂ እኔም እረዳሻለሁ። እንዴ ፍቅረኛ አይደለሽም እንዴ? ለእኔስ ቢሆን።
እውነቱን ልንገርህ፣ የምር ልቤ እየጠረጠረህ ነው።
ምን? ማንም ሰው ሊጠረጥር ይችላል። በአይንሽ እስካላየሽ ግን ማመን የለብሽም። ቆይ የኔና የአንቺን ፍቅር ለመበጥበጥ ቢሆንስ? ይሄን ግን አስበሽዋል?
አዎ እሱስ ልክ ብለሃል።
አዎ ሀሳብ እንደዚህ በተረጋጋ መንፈስ መግለጽ ተገቢ ነው አይደል እንዴ? የኔ ፍቅር።
እሺ እሺ የኔ ውድ።
አዎ አንቺ ደግሞ እንዲህ ስትስቂ ነው የሚያምርብሽ።
እሺ እሺ ማሬ፣ ደግሞ ዛሬ በጣም ነው ያማረብህ። እኔ በእናትህ ልቤ በጣም ነበር ትርክክ ያለው እውነት መስሎኝ የተባለው ነገር።
ሁሉም ነገር የተወራ ነገር አይታመንም።
ቆይ አንቺ ማንሽ? ለምንድን ነው 30 ጊዜ እየደወልሽ የምትጨቀጭቅኝ? ይኸውልሽ ትሰሚኛለሽ? ከዚህ በኋላ ድጋሚ እንዳትደውይ።
የኔ ፍቅር፣ ባለፈው አባቴ ጓደኛሽን አስተዋውቂኝ ሲለኝ ነበር።
እና
እናማ መች ላስተዋውቃችሁ? ደግሞ ይህንንም አስበሽ አስተውልሽ ምናምን እንዳትለኝ።
እንዴ ምን ነካሽ? እንደውም በጣም ቆየው እኮ።
ስለዚህ
ያው ሰሞኑን field መውጣት አይቀርም። ከዛ ስመጣ ታስተዋውቂኛለሽ።
እሺ የኔ ውድ።
ውዴ።
ወይ የኔ ፍቅር።
ታውቂያለሽ አይደል ምን ያህል እድለኛ እንደሆንኩኝ?
እንዴት?
አንቺን የመሰለች ሴት ባላገኝ ኖሮ አስበሽዋል ምን እንደምሆን?
ወይ አንተ፣ ለነገሩ ልክ ነህ። አንድም ቀን ያንተን ህይወት ልወቅ ብዬ ሙጥኝ አላልኩም። ህይወትን ሚስጥር ስታደርግብኝ እሺ ብዬ ከነ ሚስጥር አምኜ ተቀበልኩ።
ማሪ፣ ትንሽ ጊዜ ብቻ ሁሉም ፍላጎትሽ ይሳካል።
እሺ።
ወይ ሲሳይ፣ ይሄን የጋዝ ጀሪካ እዚህ አታስቀምጥ አልኩት፣ አይሰማኝም።
ቆይ የምታረጊው ነገር ታውቆሻል? ምን አስበሽ ነው?
ቆይ አንተ እኔን የምትፈልገኝ ለመተኛ ብቻ ነው? Field እያሉ ለመጋደም?
እኔ ህይወቴ መኖር የምፈልገው በዚህ መልኩ ነው።
እስካሁን አብሬ የሆንኩት ትዳርህን እንደምትፈታና ቅምጥህን ትተህ አብረኸኝ እንደምትሆን ቃል ስለገባህልኝ።
ታዲያ ይሄ ቃል የሚፈጸመው አንቺ እንደዚህ ስላደረግሽ ነው?
እና አግብተኝ የምትኖረው መቼ ነው? ንገረኛ፣ መቼ ነው?
ኧረ ማአዚ ተረጋጊ። ምን ሆነሻል? እባክሽ ተረጋጊ።
ሁሉን ነገር ትተህ እንድትሰበስበኝ እፈልጋለሁ። ይልቁንም ከዚህ ሱስ ነፃ አውጣ።
ይኸውልሽ ማዚ፣ አይደለም እኮ።
ይኸውልህ ሲሳይ፣ ጨርሻለሁ።
እስከ መቼ ነው እንደዚህ የሚሆነው? እኔ ስለምን ሞኝነት ተሰማኝ? ቢያንስ በግሌ እንኳን ስለሱ ማጣራት መጀመሩ ምን ጋርዶብኝ ነው?
እምቢ አለ። ምን እያሰብክ ነው?
አይ የስራ ጉዳይ ነው።
የምትነግረኝ ነገር አለ?
ምን?
አይ ምንም፣ ካለ ብዬ ነው።
ምን ነው አንቺ የምትነግሪኝ ነገር አለ እንዴ?
ኧረ የለም።
እኔ የምልሽ
ምን?
ለማርታ ብቻ ነው ወይስ ለባለቤቴ ጭምር ትደውይላት ነበር?
ለዚህ ነው የጠራኸኝ?
አዎ፣ እውነቱን እንድትነግሪኝ እፈልጋለሁ።
አዎ፣ ለሁለቱም ነበር የደወልኩት።
ወይኔ ሲሳይ፣ ለካ ማታ የምትነግረኝ ነገር አለ እያለች አስሬ ስጠይቀኝ የነበረው ለዚህ ነበር።
እኔ የምልህ አሁንም እኔ ጋር ሆነህ ስለ እሷ ነው እንዴ የምታስበው?
አልገባሽም እንዴ? ነገሮችን እኮ በጣም እያበላሸሽ ነው።
ትሰማኛለህ? ሴት ልጅ እኮ ነኝ። እድሜ ቆሞ አይጠብቀኝም።
እና ታዲያ በዚህ መልኩ መሆን አለበት?
መሆን ባለበት መልኩማ ነገሮችን ታስተካክላለህ ብዬ ብዙ ጊዜ ጣርኩ። አንተ ግን ወሬ ብቻ ነው። ስለዚህ ነገሮችን በራሴ መንገድ ለማስተካከል ወሰንኩ።
ይኸውልሽ በኋላ አደገኛ ዋጋ ነው ይሄ ነገር የሚያስከፍልሽ።
ተው እንጂ፣ ጭራሽ እየዛትክብኝ መሆኑ ነው።
No, ዛቻ ሳይሆን እየነገርኩሽ ነው።
ይኸውልህ ትሰማኛለህ? የፈለግከውን ነገር ማድረግ ትችላለህ።
ቆይ ለምን ማዚ? ቆይ ለምን?
ምክንያቱም በሆዴ ያለው ልጅ ያንተ ስለሆነ።
ምን?
ከገባህ እንደ በፊቱ ዛሬ ነገ እያልክ ጊዜ እንድታጠፋብኝ አልፈልግም። ጨርሻለሁ።
ቆይ ማዚ!
ኧረ ሲሳን ሰው ቆይ ምን ሆኖ ይሆን? እባክህን ስልኩን አንሳው። ምን ሆኖ ይሆን?
Hello ሲሳይ፣
እየሰማሽኝ ነው? የጀመርሽውን ጨዋታ ብታቆም ይሻልሻል።
ከዚህ ውጭ ሌላ የምታወራኝ ነገር አለ?
እሺ፣ ምን ያህል ገንዘብ ነው የፈለግሽው? ስንት ልክፈልሽ?
እኔ የምፈልገው አንተን ነው፣ የልጅ አባት እንድትሆን ብቻ።
እባክሽን ውሳኔሽን ቆም ብለሽ ብታስብ ይሻልሻል።
ካሰብኩት ቆየው። ይልቁንስ ነገሩ ከመገባደዱ በፊት ጨርሰህ አሳየኝ። በቃ ቻው።
ዘጋሹ ውሻ።
ሲስ ደህና ነህ ግን? ምን ሆናል?
ኧረ ደህና ነኝ።
ዛሬ ያለ ወትሮ ጠጥተሃል። በሰላም ነው?
አሁን ስለ ደከመኝ ትንሽ ገብቼ አረፍ ልበል። እኔ የምልሽ ልትነግሪኝ የምትፈልጊው ነገር አለ እንዴ?
ምን? አይ የለም። አንተ አለህ?
Hello፣ በጣም ጨቀጨከኝ እኮ። ምን? እሺ በቃ ነገ ጧት አገኘሃለሁኝ። በቃ ነገ ጧት አልኩህ አይደል እንዴ? አገኘሃለሁኝ። በቃ ቻው።
ቆይ ለምን ከነገረቻት ለእኔ ለመንገር ምን ያዛት? ምን አስባ ነው? አንገት ደፊ ሀገር አጥፊ አሉ። ቆይ የሚስቴን ባህሪ ረሳሁት ማለት ነው? ወይ ጉድ! እና እኔው ልንገራት? ደሞም ብዬ ነው የምነግራት። ኡፍ!
ትሰማኛለህ? በድጋሚ ጊዜ አልሰጥም።
ቆይ ኧረ አዳምጪኝ አንዴ።
እውነት ባለትዳር አልመሰለኝም ነበረ። በግሌ ወስኜ ባልከታተለው ኑሮ ከዚህ በላይ ነበር ህይወቴን የሚያበላሽብኝ።
ምን ያህል አብራችሁ ቆያችሁ?
ምንም ስለ ራሱ ሳይነግረኝ ራሱን ደብቆ ከዓመት በላይ ቆይተናል።
በስልክ እየደወልሽ የምትዝችብኝ አንቺ ነበርሽ?
አረ በፍጹም፣ እኔም ጋር እኮ እየተደወለ ይዛትብኛል።
ተደውሎ ተነግሮኝ ነበር፣ ግን ማመን አልፈለግኩም። ትዳሬን አምኜ ለመኖር ነው ቃል ገብቼ ያገባሁት። ምናልባት እሱ በፈቀደ ሰዓት ይነግረኛል ብዬ ነበር።
ይህን ያህል ጊዜ አብረን ስንቆይ አንድም ነገር አልነገረኝም። ቆይ ተመልከች፣ ይህን ፎቶ ተመልከች። ከርቀቱ እኔን ያነሷቸው በጣም ሲጨቃጨቁ ነበረ። ለመስማት ፈልጌ እንዳያየኝ ስለፈራው አልሰማኋቸውም።
ማናት?
አላውቃትም። ምናልባት ግን ደውላ የምትዝትብን ሴት ልትሆን ትችላለች።
እሷን አግኝተን ልናዋራት እንችላለን?
ምናልባት ፈቃደኛ ከሆነች።
እስኪ ሞክሪላት፣ ደውይላት።
እሺ።
Hello፣ ምን ፈለግሽ?
ይቅርታ፣ ያው ይገባኛል። ከዚህ በፊት ከሲሳይ ህይወት እንደወጣ ትፈልጊ ነበር።
ወደ ጉዳይሽ።
ተገናኝተን ማውራት አለብን።
አልችልም።
እባክሽን፣ የእኔ ብቻ ሳይሆን ያንቺም ህይወት አደጋ ውስጥ ነው ያለው። እባክሽን ተረጅኝ። ይህን በማድረጌ በፍጹም አትጸጸችም።
ቆይ የተፈጠረ ችግር አለ?
ስንገናኝ ብነግርሽ አይሻልም?
Okay፣ ስለዚህ የት እንገናኝ?
ቦታውን በኋላ ደውዬ እነግርሻለሁ።
እሺ፣ ቻው።
እሺ ቻው። በጣም ነው እሺ የማመሰግነው።
ማዛ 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 ማዛ፣ ስልክሽን አንሺ ማዛ።
እንደነገርኩሽ ነው። ይህን ሁሉ ጊዜ አገባሻለሁ ብሎኝ ስጠብቀው ኖርኩ። አታለለኝ። እኔም ብቻ አይደለም የገዛ ሚስቱንም ጭምር።
አውቃለሁ እኮ እኔ ምን ላድርግ፣ በሆዴ እሱን ልጅ ይዣለሁ።
ምን?
እሷ ባለቤቱ ነች።
ወይኔ ትህትና፣ ወይኔ! ቆይ ምን አደረግኩት? ታምኜ የኖርኩለት ለዚህ ነው? ቆይ ከኔ ምን አጥቶ ነው ይህን ያህል ጊዜ አምኜው ኖርኩ? ወይኔ!
በቃ ትህትና ተረጋጊ። አሁን ማልቀስ እኮ ምንም መፍትሄ አይሆንም። ይልቅ ተነጋግረን የሆነ መፍትሄ እናምጣ አይሻልም? አሁን ተረጋጉ። ማልቀስ ምንም መፍትሄ አይሆንም። ተረጋጉ።
እንዴት ዋልሽ?
ደህና ነኝ።
ምን ሆነሻል?
ምንም አልሆንኩም።
ቆመሻል። ፊትሽም ጥሩ አይደለም።
Surprise ትወድ የለ? አዘጋጀሁልህ ቆንጆ surprise።
ምንድን ነው? እስኪ በእናትሽ።
ኑ surprise ኡን ይዛችሁ።
ትትና፣ ማርታ፣ ምንድን ነው? ምንድን ነው?
በእኔም በእነሱም ህይወት ነው የተጫወትከው።
ማርታ፣ ማዛ፣ አንቺ ነሽ አይደል ይሄን ሁላ ስራ የምትሰሪው?
ስሜን አትጥራ።
ትሰማኛለህ?
አንተ ግን በፍጹም እንደዚህ አይነት ሰው አትመስለኝም ነበር።
ታውቃለህ፣ ለአንተ የነበረ የምኞት ስህተት ነበር። ነገ እኔ ላይ ይህንን ልትደግመው እንደማትችል ምንም እርግጠኛ አይደለም። በጣም ውሻ ነህ። እሺ ቱ ባለጌ።
እኔ ማምኜ ነበር ሁለ ነገሬን አሳልፌ የሰጠው፣ ግን አንተ ሴሰኛ ነህ። እንዳንተ ያሉ ሰዎች ምን ይሆን ቅጣታቸው? ፈጣሪ የስራህን ይስጥህ። በጣም ነው የማዝነው። እሺ።
አንድ ጊዜ ስሚ።
በፍጹም ሊሆን አይችልም። ስለነበረን ጊዜ በጣም አመሰግናለሁ። ልቀቀኝ፣ ልቀቀኝ።
ሰበር ዜና። በቃሊቲ ክፍለ ከተማ ወረዳ 4 ቀበሌ 3 አቶ ሲሳይ የተባለ ግለሰብ በባለቤቱ ላይ ሌላ ሴት ደርበሃል በሚል ጉዳይ ቤት ውስጥ በተፈጠረ ግጭት ቤት ውስጥ የተቀመጠ ጋዝ በማንሳት ላዩ ላይ አርከፍክፎ ራሱን ማቃጠሉና ከባድ ንብረት ማውደሙን የአካባቢው ፖሊስ ኮሚሽን አስታውቋል።